የቅድስት መንበርና የሀገረ ብሩንዲ ዲፕሎማሲያዊ ግንኙነት 60 ዓመታትን ማስቆጠሩ ተገለጸ። የቅድስት መንበርና የሀገረ ብሩንዲ ዲፕሎማሲያዊ ግንኙነት 60 ዓመታትን ማስቆጠሩን ተከትሎ የቅድስት መንበር የውጭ ጉዳይ ሚኒስትር ፔትሮ ፓሮሊን ብሩንዲ መግባታቸው ተገልጿል። በቅድስት መንበርና በምስራቅ አፍሪካዋ ሀገር ብሩንዲ መካከል ላለፉት 60 ዓመታት የቆየውን የዲፕሎማሲያዊ ግንኙነት ለማክበር በብሩንዲ ካቶሊካዊት ቤተ ክርስቲያንና በብሩንዲ ባለስልጣናት ግብዣ የተደረገላቸው ብፁዕነታቸው ከማክሰኞ ነሐሴ 7 እስከ ነሐሴ 12 2017 ዓ.ም በምስራቅ አፍሪካዋ ሀገር ሐዋርያዊ ጉብኝት እንደሚያደርጉ ተገልጿል። በበዓሉ ላይ እንደ አውሮፓውያን አቆጣጠር በ2003 በብሩንዲ ለተገደሉት የቀድሞ ሐዋርያዊ ሊቀ ጳጳስ ሚካኤል አይዳን የክብር መታሰቢያ ሐውልት ይመረቃል። ሊቀ ጳጳስ ሚካኤል አይዳን በብሩንዲ መንግስትና በሁቱ አማጽያን መካከል ለተደረሰው የሰላም ስምምነት ግንባር ቀደም ሚናን ተጫውተዋል። የቅድስት መንበር የውጭ ጉዳይ ሚኒስትር ፔትሮ ፓሮሊን የብሩንዲ ሐዋርያዊ ጉብኝት እሁድ ዕለት በሚመሩት መስዋዕተ ቅዳሴ የሚቋጭ ይሆናል። መረጃው የቫቲካን ዜና አገልግሎት ነው።